ባህር ዳር ዩኒቨርሲቲ በዛሬው ዕለት በተለያዩ የትምህርት መስኮች ያሰለጠናቸውን 2356 ተማሪዎች አስመርቋል። ተማሪዎቹ እንግዲህ የተመረቁት በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ ነው። በሁለተኛ ዲግሪ የተመረቁ ተማሪዎች ቁጥር ከፍ ያለ ነው። በሶስተኛ ዲግሪ የተመረቁ ተማሪዎች ደግሞ ቁጥር 22 ነው። ዩኒቨርሲቲው እንደሚታወቀው እንግዲህ የምርምር ተቋም ተብሎ በሀገር አቀፍ ደረጃ እውቅና ማግኘቱም ይታወቃል። ከዚህ ጋር በተያያዘ ባህር ዳር ዩኒቨርሲቲ በሁለተኛ ዲግሪ እንዲሁም በሶስተኛ ዲግሪ የሚመረቁ ተማሪዎችን ቁጥር ከጊዜ ወደ ጊዜ ወደ ማሳደጉ እየሄደ እንደሚገኝ ነው የተገለጸው። በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢትዮጵያ ሳይንስ አካዳሚ ዋና ዳይሬክተር ፕሮፌሰር ተከተል ዮሐንስ ባህር ዳር ዩኒቨርሲቲ በሁለተኛና በሶስተኛ ዲግሪ የሚያስመርቃቸው ተማሪዎች ቁጥር መጨመር እንዲሁም የሚሰጣቸው የከፍተኛ ትምህርት መርሃ ግብሮች ማደግ ዩኒቨርሲቲውን ወደ ምርምር ተቋምነት ማደግ ማሳያ ነው ብለዋል።
የሰው ኃይልን በማልማት የአገሪቱን በከፍተኛ ደረጃ የሰለጠነ የሰው ኃይል ፍላጎት ከማሟላት አንጻር የድህረ ምረቃ ፕሮግራሞችን ማለትም በሁለተኛና በሶስተኛ ዲግሪ ደረጃ ማስፋፋት ወሳኝ ነው። ከዚህ አኳያ ዩኒቨርሲቲው 87 የሶስተኛ ማለትም የፒኤችዲ ዲግሪና 181 የማስተርስ ዲግሪ ፕሮግራሞች ያሉት መሆኑን ስረዳ በእርግጥም በአገር ደረጃ ተስፋ የተጣለበት አዳጊ ተቋም መሆኑን ተገንዝቤያለሁ።
የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ በበኩላቸው ተመራቂ ተማሪዎች ምን ያህል የማህበረሰቡን ችግር ፈቺ የሆኑ የምርምር ጽሁፎችን አቅርበናል የሚለውን ልትመለከቱ ይገባል ያሉ ሲሆን፣ ኢትዮጵያ አሁን ላይ እውቀትን የሚሹ ችግሮች እየገጠሟት መሆኑን አንስተው ነገሮችን በሰከነ ሁኔታ በመመልከት ሀገራችሁ የጣለችባችሁን ኃላፊነት ልትወጡ ይገባል ብለዋል።
ዛሬ ከምትመረቁት ውድ ምሩቃኖቻችን ውስጥ ስንቶቻችሁ ችግር ፈቺ ምርምር ሰራችሁ? የማንን ችግር፣ እንዴት፣ መቼ ልትፈቱበት? ስንቶቻችሁስ የመመረቂያ ጽሑፎቻችሁን እውቅና ባላቸው የምርምር መጽሔት አሳተማችሁ? ስንቶቻችሁ ፈጠራችሁን፣ ግኝታችሁን በአእምሮ ንብረትነት አስመዘገባችሁ? የሚሉትን ጥያቄዎች በማንሳት እንድትይዟቸውና ያልተመለሱትን በሂደት እንድትመልሷቸው ማሳሰብ እወዳለሁ።
ኢኮኖሚያዊ እድገትን ለማረጋገጥ በከፍተኛ ደረጃ የተማረ የሰው ኃይል ያስፈልጋል ያሉት ተመራቂ ተማሪዎች ሀገራቸውን ለማገልገል ያላቸውን ቁርጠኝነትም ገልጸዋል።
ተማሪዎች ከመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እያደጉ ሲሄዱ ለተጨማሪ professional ኦችን ለግንባታውም አስተዋጽኦ ያደርጋሉ። እንደገና ደግሞ የተሻለ ኢትዮጵያ ላይ የሚሰሩ ስራዎች እንደምታውቂው ቢያንስ ከሀገሪቱ ከግማሽ percent በላይ የሚሆነው በጀት የሚመደበው ለግንባታ ነውና ለዛ ለዛ አስተዋጽኦ ያደርጋል ብዬ አስባለሁ።
በሁለተኛ ዲግሪም በፒኤችዲም የሴት ተመራቂዎች ቁጥር በጣም አነስተኛ ነበረ። ስለዚህ ያው ምንድነው የሚሰማኝ፣ ያው በደንብ ማህበረሰቡም ሆነ ሌላው ህብረተሰብ የሴቶችን ተሳትፎ ማሳደግ አለበት። የሴቶች እኩልነት መበረታታት አለበት።
እኔ በተማርኩበት ትምህርት ደረጃ ያው የህፃናት ሞት ለመቀነስ በጣም ተግቼ እሰራለሁ። አሁን ባገኘሁት የትምህርት በማስተርስ ደረጃ ደግሞ ከዚህም በላይ ለወደፊት ደግሞ PhD ወይም የሶስተኛ ዲግሪ ለመማር በጣም ፍላጎቱ አለኝና ስለማራውን የተለያዩ scholarship ኦችን አፈላልጌ ለመማር እና የበለጠ ደግሞ አስተዋጽኦ ለማድረግ እፈልጋለሁ።